ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን ዋላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ወደ እናንተ የመጣ እንግዲህ ሳምርዬ ዛሬ በቤቷ እንግዳ አድርጋ እንትን ብላኝ ጋብዛኛለች፣ ጥያቄዎችን አቅርባልኛለች ማለት ነው። ሳምርዬ በመጀመሪያ ከልብ አመሰግናለሁ እንግዳ አድርገሽኝ ወደ ቤትሽ ስለጋበዝሽኝ ማለት ነው። አንደኛው ጥያቄ ምን ይላል? ስምሽ ማን ነው? የት ተወልደሽ አደግሽ? አስተዳደግሽ እንዴት ነበር ይላል። ስሜ ሁለት ስም አለኝ። አንደኛው የሁላችሁ የምታውቁት ሰብለ ነው። ሁለተኛው ደግሞ እናቴ ያወጣችልኝ፣ በብዛት ያው እናቴ ናት የምትጠራኝ፣ ዳሳሽ እባላለሁ ማለት ነው። ሰብለ ወይም ደግሞ ዳሳሽ ነው። ያደግኩት ጎንደር ከተማ ነው፣ ደቡብ ጎንደር ማለት ነው። አስተዳደግ እንደ ማንኛውም ሰው በመካከለኛ ኑሮ ላይ ያደግኩ ልጅ ነኝ። ከጎንደር ከተማ ትንሽዬ የአንድ ሰዓት የእግር መንገድ ለሴቶች የአንድ ሰዓት፣ ለወንዶች ደግሞ ከ40 እስከ 50 ደቂቃ የሚሆን የእግር መንገድ፣ በመኪና ደግሞ የ20 ደቂቃ የሚሆን የመኪና ጉዞ ከጎንደር ትንሽ ወጣ ብሎ ገጠር ከተማ ውስጥ ነው የተወለድኩት ማለት ነው። አስተዳደግሽ እንዴት ነው ለሚለው ደግሞ አስተዳደጌ እንደ ማንኛውም ሰው በመካከለኛ ሕይወት ላይ ያደግኩ ልጅ ነኝ ማለት ነው። ለቤተሰቦችሽ ስንተኛ ልጅ ነሽ? ስንት እህትና ወንድም አሉሽ? ብላኛለች ሳምርዬ። ለቤተሰቦቼ አራተኛ ልጅ ነኝ። አሁን ላይ ግን ሶስተኛ ልጅ ነኝ። በመሀል አንድ ወንድም ሞቷል ማለት ነው። ደግሞ ሶስት እህት አለኝ፣ አንድ ወንድም አለኝ። በአሁኑ ሰዓት ያው በፊት ሁለት ወንድም ነበረኝ። ያው እግዚአብሔር አልፈቀደውም እና ካፈር ነው የተሰራ ወደ አፈር ትመለሳለህ ወደሚለው የሚለው የእግዚአብሔር ቃል ያው ፈጣሪ አልፈቀደውም እና ወንድሜ ያው ከዚህ ዓለም በሞት ተለይቶብኛል። እንግዲህ ነፍሱን ይማረው። ሶስተኛው ጥያቄ ወደ ስደት ለመሄድ ምን አነሳሳሽ? በመሄድሽስ ምን ተጠቀምሽ? ምንስ ተጎዳሽ? ብላኛለች ሳምርዬ። ወደ ስደት ለመሄድ በመጀመሪያ ያነሳሳኝ ያው እግዚአብሔር ይመስገን ደስተኛ ኑሮ ነበር። ያን ያክል የሚኖረው ብዙ የተከፋሁት ነገር አልነበረኝም ነበረ። ግን ያነሳሳኝ ነገር አንዳንድ ጊዜ ገጠር ስትኖሩ ምናምን ነገር ቤተሰቦቻችሁን ወደ ከተማ ለማውጣት ወይ የሆነ የኔ አላማዬ የሆነ ቤት ነገር ሰርቼ ከገጠር ኑሮ ከእናቴን ከድካም እናት አባቴን ከድካም ለማውጣት፣ ያው የገጠር ኑሮ ታውቁታላችሁ፣ የገበሬ ኑሮ ከእጅ ወደ አፍ ድካም ነው፣ ከአመት እስከ አመት ድካም ነው እና ያንን ድካም ሳይ በጣም ይሰማኛል እና የሆነ ለምን ከተማ የሆነ ቤት ኖሮኝ እነሱን ወደ ከተማ አውጥቼ ለምን አላሳርፋቸውም ብዬ ይሄ ነው ያለ። ሁለተኛው ደግሞ ወደ ስደት ለመሄድ ያነሳሳኝ የሰው ጥገኝነት ማለት የዘመድ ዘመድ ጋር ብዙ ጊዜ ስትኖሩ ስልችት የሚላችሁ ነገር የለም። በቃ የሆነ እሱ ነገር ስልችት አድርጎ ነበርና ከዘመድ ጋርም ያው ነፃ ለማውጣት ራሴን ነው ወደ ስደት ያነሳሳኝ ማለት ነው። ስደት ላይ ምን ተጠቀምሽ እንዲሁም ደግሞ ምን ተጎዳሽ ለሚለው ደግሞ ስደት ላይ እውነት ለመናገር ጥቅም አለው። ስደት ላይ በመውጣቴ እኔ አላማርርም ማለት ነው። በእርግጥ ስደት ላይ ስወጣ ትንሽ የስራ ጫና አለ። ቢሆንም ግን ለስራ እስከመጣው ድረስ ራሴን አሳምኜ ነው የምሰራ ማለት ነው። ጥቅም አለው ያልኳችሁ ነገር ደግሞ ጥንካሬን፣ መቻልን፣ ትዕግስትን፣ ሚዲያ ብዙ ነገሮችን አውቄያለሁኝ። በፊት እኔ ሚዲያ ምን እንደሆነ አላውቅም ነበር። አሁን ግን በሚዲያ ብዙ ነገሮችን መጥፎ ነገሮችንም ጥሩ ነገሮችንም አይቻለሁኝ። ትዕግስትን፣ ጥንካሬን፣ መቻልን፣ ትዕግስትን ሁሉ ነገር ይሄን ነገር አይቻለሁ። ሌላው ደግሞ የሰው ፍቅርም አግኝቻለሁ በሚዲያ ላይ። እንዲሁም ደግሞ ያው ጎበዝ ሆኖ ላጠራቀመው save ም ላደረገውም ሰው ገንዘብም ይያዛል፣ ቤተሰብም ይረዳል። ይሄ ነው ጥቅሙ ማለት ነው። ጉዳቱ ምንድን ነው ያሉኝ ያለችኝ ሳምርዬ፣ ጉዳቱ የሚታየኝ እኔ በቃ ትንሽ ድካም አለ። ከዛ ደግሞ የቤተሰብ ናፍቆት አለ። እሱ ነው የቤተሰብ ናፍቆት ከምንም በላይ ጉዳት ነው ለእኔ ማለት ነው። ሲሄድ በስደት ላሉ እህት ወንድሞችሽ ምን ትመክሪያለሽ ብላኛለች። በስደት ላሉ እህት ወንድሞቼ የምመክራቸው ነገር አንደኛ ነገር ገንዘባችሁን ያዙ፣ ገንዘባችሁን በአግባቡ ያዙ፣ ገንዘባችሁን አታባክኑ። ዋናው ነገር በስደት ላላችሁ የምመክራችሁ ያው ለገንዘብ እስከወጣን ድረስ ገንዘባችሁን ያዙ፣ ገንዘባችሁን አታባክኑ። ከታመማችሁ ደግሞ እግዚአብሔር አይጣልባችሁ። በስደት ህመምን እንደ ፈጣሪ ይሰውረው። ግን ከታመማችሁ ቶሎ ወደ ሀገራችሁ ለመግባት ሞክሩ። ስደት ላይ ብዙ ነገሮች ያጋጥማሉ እና ሰሞኑን ደግሞ የማየው ነገር ብዙ እህቶች ለምሳሌ እነ ሳይድን መጥቀስ ይቻላል። በስደት አንዳንድ ነገሮችን ይሻለኛል እያሉ የሚብስባችሁ ከሆነ ቶሎ ወደ ሀገራችሁ ገብታችሁ ቤተሰብ ጋር ብትታከሙ፣ ከሀገራችሁ ላይ ብትታከሙ፣ ቤተሰብ ቢያስታምማችሁ በጣም ጥሩ ነው ማለት ነው። ከታመማችሁ ቤተሰብ ጋር ብትሄዱ፣ ታክማችሁ እዛ ጋር መፍትሄ ብታገኙ ጥሩ ነው። እኔ ስደት ላይ ያለ በጣም ብዙ ነገር አይታየኝም። ስደት ላይ ህመም ማለቴ ስደት ላይ ሆናችሁ በደንብ እታከማለሁ ወይም ደግሞ ያስታምሙኛል ማለት ዘበት ነው። የባሰ ህመም መጨመር ስለሆነ ወደ ሀገራችሁ ብትሄዱ ብዬ ነው እህቶቼን የምመክራችሁ። ምክንያቱም ሰሞኑን በሚዲያ የማያቸው ነገሮች ጥሩ ነገር ስላልሆነ ውስጤን ስለተሰማኝ ነው ይሄን ነገር ያነሳው። ሀገር ገብተሽስ ምን ለመስራት እቅድ አለሽ ብላኛለች ሳምርዬ። ወደ ሀገር ለመግባት መቼ ያስበሻል ለምትኝ፣ አሁን ላይ እኔ ብዙ ይሄን ቀን እገባለሁ ብዬ ወይም ደግሞ ይሄን ያክል ዓመት እገባለሁ ብዬ እርግጠኛ ሁኜ ይሄ ነው የምልሽ ነገር የለኝም። ምክንያቱም አሁን በቅርቡ ነው ወደ ስደት የመጣሁት። ትንሽ ጊዜ ለመስራት እቅድ አለኝ። ግን በመሀል አንዴ ይመጣል ነው ቤተሰብ አይቼ ለመመለስ አስቤያለሁኝ ማለት ነው። ቤተሰቦችን አይቼ ከተመለስኩኝ በኋላ የተወሰነ 2 ዓመት ወይ 3 ዓመት ምናምን አካባቢ ሰርቼ አንድዬን ወደ ሀገር ለመግባት እቅድ አለኝ ማለት ነው። ያ ማለት ያው ስደት መቼም ዘላለም ዓመት ከዚህ በኋላ ስደት ላይ ቆያለሁኝ እንደኔ እንትን ማለት ነው።
4
ምክንያቱም ለዓላማ ነው የወጣሁት። ዓላማዬን አንዳንድ ነገሮችን አስተካክዬ ከዛ በኋላ ነው ለመግባት ያሰብኩት ማለት ነው። እግዚአብሔር ደግሞ ዓላማዬን እንዲያሳካልኝ ደግሞ በጸሎታችሁ በዱዓችሁ ያው አሁን ስደት ላይም ትንሽ ስለምቆይ አሁን ጀምሮ ይሄን ነው ብዬ ለመወሰን ትንሽ ይከብዳል እና እግዚአብሔር ፈቅዶ ከሀገሬ ስገባ የሆነ ነገር እሰራለሁኝ፣ እግዚአብሔር ፈቅዶ ማለት ነው። ዩቲዩብ ለመክፈት ምን አነሳሳሽ? ምንስ ልትሰሪበት አስበሻል? ቻናልሽስ ምን ገጠመው ብላኛለች። የስድስተኛው ጥያቄ ማለት ነው። ዩቲዩብ ለመስራት ያነሳሳኝ ነገር በመጀመሪያ ያው ቤት እኛ አሁን አረብ ሀገር ያለነ ቤት ተዘግተን የምንውለው በሚዲያ ምናምን ነገር እንደዚህ ልጆች ሲሰሩ አየሁኝ ማለት ነው። ከዛም በኋላ ያው ብዙ ነገር እያየሁ ከመጣሁ በኋላ ያው ብዙ እህቶችንም አገኘሁኝ ሚዲያ ላይ። በአጠቃላይ አረብ ሀገር ተዘግታችሁ ስትውሉ ሰው ሁሉ ይናፍቃችኋል። እውነት ለመናገር ከምንም በላይ የሰው ፍቅር አግኝቻለሁ ዩቲዩብ ላይ። ስለዚህ እነሱ ሲሰሩ አየሁኝ፣ ገንዘብ ምናምን ነገር እንዳለውም ሰማሁኝ። ከዛ በኋላ ለምንስ እኔ አልሞክርም ብዬ አጋጣሚ የሆነ ሰዎች፣ እኔ በነገራችን ላይ ዩቲዩብ ለመስራት ትንሽ ይከብዳል ማለት ከስራዬ ጋር ስራው ትንሽ ይከብዳል። ትንሽ ስራ ብዛት አለው። አሰሪዎች ስራ የላቸውም። ባልና ሚስቶቹ ቤት ነው የሚውሉት። ነፃነት የለም ለመስራት። Time እንኳን ኑሮኝ ለመስራት እንትን የለም፣ ነፃነት የሚባል ነገር የለም። ብዙ ጊዜ ስልክ እንድጠቀም አሰሪዎች አይወዱም እና በእርግጥ የእነሱን ነገር ደግሞ ማሟላት ግዴታዬ ነው። ያው ልሰራ እስከመጣሁ ድረስ ከእነሱ ፍቃድ ውጭ መሆን አልችልም እና ከዛ ከዛ አንጻር አልተመቸኝም ከከፈትኩት በኋላ እንጂ፣ ግን ከፍቼው የተወሰነ ሰዓት ቆይቼ ከዛ የሆነ ለ vacation 2 ወር አካባቢ ሲሄዱ በዛች 2 ወር ተሯሩጬ ምናምን ነገር subscribe ኡ ያው ያደክማል። ተሯሩጬ subscribe ኡንም ሞላሁኝ። ከዛ ሰዓቱ ቀረ። ሰዓቱን ደግሞ ምንም ከአቅሜ በላይ ሲሆን እንደነገርኳችሁ live ገብቼ ምንም ብዬ ለመሙላት ትንሽ ይከብዳል፣ እኔ ከስራዬ ጋር ማለት ነውና እሱን ነገር ስላልቻልኩኝ ያለኝ አማራጭ ሰዓት ይገዛል የሚባለውንም ሰምቼ ሰዓት ገዝቼ monetize አደረግኩት ማለት ነው። ምን ገጠመሽ ቻናሉ ያልሽኝ፣ አሁን ላይ የገጠመኝ እንትን ቻናሌ ላይ እንደነገርኳችሁ monetize ካደረግኩት በኋላ ለተወሰነ ጊዜ መስራት አቁሜ ነበረ። በቃ አልቻልኩም ማለቴ ከስራው ጋር ምናምን ነገር live ም ለመግባት እንደዚህ ለመንቀሳቀስ ምናምን ነገር አልቻልኩኝም እና በዛ time ደግሞ ሰዓቱ ቀነሰ ማለት ነው። Monetize የሆነው ሰዓቱ ቀንሷል። ወደ 240 ሰዓት ቀንሶ አገኘሁት ማለት ነው። እና በጣም ነው ያዘንኩት። ሰዓቱ በጣም ቀንሶብኛል። ከቻላችሁ ኮምፒውተር ያላችሁ እንዲሁም ደግሞ አንዳንድ ቪዲዮ ብታጫውቱልኝ ወደ ነበረበት ይመለሳል ብዬ አስባለሁኝ። ያሰጋል። አሁን ላይ አደጋ ላይ ነው ያለው ብዬ ብላችሁ ምንም ማለት አይደለም። ማለት ያው እንግዲህ 40 ሰዓቱ ከተነሳ ከ4000 ሰዓቱ ከጎደለ monetize ኡ ይነሳል ብዬ ነው የማስበውና እንግዲህ ያው ከተነሳም ተነሳ ካልተነሳም ደግሞ እንግዲህ በትብብር በእናንተ ላይ በእርግጥ አታሳፍሩኝም። እናንተ እንትን ካላችሁት ካጫወታችሁልኝ ወደ ነበረበት እንትን ይላል ብዬ አስባለሁ። ለመስራት አስበሻል በዩቲዩብሽ ያልሽኝ፣ ያው እግዚአብሔር ቢፈቅድ የተለያዩ በጎ አድራጎቶችን አቅሜ ቢፈቅድ እንኳን እንዲሁ እነሱን ነገሮችን ለመስራት እና መንፈሳዊ ነገሮችንም አንዳንድ ነገሮችን አገሬ ገብቼ በነፃነት ለመስራት እቅድ አለኝ ማለት ነው። እዚህ እንኳን ብዙም አላስብም፣ ይኸው የስራው ሁኔታ እንደነገርኳችሁ ማለት ነው። ትናንሽ ዩቲዩበሮች ምን ትመክሪያለሽ? ለትላልቅ ዩቲዩበሮችስ ምን መልእክት አለሽ ብላኛለች ሳምርዬ። ለትናንሽ ዩቲዩበሮች የምመክራችሁ ነገር ሰዓት አትግዙ። በእኔ የደረሰው በእናንተም እንዳይደርስ እንደነገርኳችሁ አሁን ቻናሌ አደጋ ላይ ያለው ሰዓት ገዝቼ ነው ብዬም ነው የማስበው። የተገዛ ሰዓት ይቀንሳል ብዬ ስለማስብ ብዙ ልጆችም እና ወጊዳም ሲያስተምሩ ስለሰማሁኝ ይቀንሳል። ስለዚህ ከቻላችሁ መስራት የምትችሉ ከሆነ፣ ነፃነት ያላችሁ ከሆነ፣ ከአቅማችሁ በላይ ካልሆነ ለትናንሽ ዩቲዩበሮች ራሳችሁ ጠንክራችሁ ሰርታችሁ ቻናላችሁ monetize አድርጋችሁ ሳትሰለችሁ ጠንክራችሁ ለመስራት ሞክሩ። ትዕግስት ይኑራችሁ። ትዕግስት ካላችሁ ማንኛውም ሰው የደረሰበት ቦታ ትደርሳላችሁ። ለትላልቅ ዩቲዩበሮች ደግሞ የምናገረው ነገር ትናንሽ ዩቲዩበሮችን ብታሳድጓቸው፣ share እያደረጋችሁ አብራችሁ አይዟችሁ እያላችሁ አብራችሁ እንትን ብታሳድጓቸው በጣም ደስ ይለኛል። በዚህ አጋጣሚ ብዙ አሉ፣ ያን ያክል ብዙ የጠበቅናቸው ትላልቅ ዩቲዩበሮች እኛን ባያሳድጉንም ወይም ደግሞ እኛን ባያዩም ግን ያልጠበቅናቸው ዩቲዩበሮች ደግሞ ትላልቅ ዩቲዩበሮች እኛን የሚያበረታቱን በ gift ም በተለያዩ ነገሮችም የሚያበረታቱን አሉ። እህት ወንድሞች፣ መልካሞች ለእናንተ ክብር አለኝ። እግዚአብሔር ይስጣችሁ። እውነት መልካምነት ከራስ ስለሆነ መልካምነት ለራሳችሁ ነው፣ ጨምሮ ደግሞ ፈጣሪም ይሙላላችሁ ነው የምለው።
ላስተሳሰባችሁ
ለትላልቅ ዩቲዩበሮች ለምሳሌ እነ አብርሽ የቄራውን መጥቀስ ይቻላል። እነ ባዶ እግርን በጣም ብዙ አሉ እኛን የሚያበረታቱን በጣም ትላልቅ ዩቲዩበሮች አሉ። በዛው ልክም ደግሞ የሚንቁን አሉና እሱ ደግሞ ያው በእኛው subscribe በእኛው በሁሉም ነገር ነው ያደጉት። እነሱም ግን ካደጉ በኋላ ትንሽ ራስ ወዳድነት መሆን ጥሩ አይደለም ብዬ ነው እንደኔ መጨረሻ ለሀገርሽ ለኢትዮጵያ ምን ትመኝላታለሽ?
በመጨረሻ ሀገሬ
የምመኝላት ነገር ሀገራችን ኢትዮጵያ አሁን ካለችበት ውጥንቅጥ ውስጥ፣ አሁን ካለችበት አጣብቂኝ ውስጥ፣ አሁን ካለችበት ሀዘን ውስጥ፣ አሁን ካለችበት ጭንቀት ውስጥ እግዚአብሔር አውጥቷት ፍቅርን፣ ሰላምን እንደ ድሮ አንድነትን መልሶልን የማይበት ጊዜ ናፍቆኛል እና እሱን ነገር የማይበት ነው እኔ ለሀገር የምመኝላት። ሀገራችን ሰላም ያድርግልን፣ ህዝባችን ሰላም ያድርግልን።
በመጨረሻም
ሳምርዬ በቤትሽ እንግዳ አድርገሽ ስለጋበዝሽኝ ከልብ አመሰግናለሁ ለቪዲዮ ጥራት። ስለዚህ ወድሻለሁ፣ አከብርሻለሁ። ሳምርዬም የጀማሪ YouTuber ነች። ከዛም ከዛም እየተሯሯጠች ብዙ ነገሮችን እየሰራች እያሳየችን ነውና ቻናሏን ብታሳድጓት ትላልቅ ዩቱበሮች እንደ ቅድም እንዳልኳችሁ share እያደረጋችሁ ሁላችንም ተረራርተን ብናድግ በጣም ደስ ይለኛል። እኛ አደግን ማለት ሀገራችን አደገች ማለት ነው። ራሳችንን ለወጥን ማለት ነው። እና ይሄን ነው የምላችሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ የሳምሪን ቤተሰቦች። ስለዚህ በቤትሽ አድርገሽ ስለጋበሽኝ ሳምርዬ ክበሪልኝ፣ ሰላም ያገናኘኝ።